ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕድ። ጠንካራ አማኞችና የእምነት ባለቤቶች እንኳ በዚህ ፈተና ይፈተናሉ። እዚህ የእውቀት ደረጃና የእምነት ጥንካሬ ላይ ከመድረሳቸው በፊት ያሳለፉት ውጣ ውረድ ብዙ ወንጀሎችና ስህተቶችን በቀላሉ ለመጠንቀቅ ይረዳቸዋል። ከዚና መራቅ፣ ከሐሜት ራስን ማቀብ፣ የሰዎችን ንብረት ያለ አግባብ ከመውሰድ መቆጠብ፣ እነዚህንና መሰል ወንጀሎችን ከራሳቸው ማሸሽ ብዙም አይቸገሩም። አንድ ፈተና ግን በእምነት ጥንካሬያቸው ሳቢያ እንደ አለት በጠነከረ መሰረት ላይ የተገነባውን ስብዕናቸውን ያናገዋል። ይህ ፈተና ቶሎ ራሳቸውን ፈትሸው ለመመለስ ካልፈቀዱ በጽድቅ ከእነሱ ይበልጥ የነበረ አካል እነሱ በተፈተኑበት ተፈትኖና ፈተናውንም ወድቆ ከገባበት ጥልቅ ጉድጓድ ተከትለው ይገባሉ። ይህ ፈተና ምንድን ነው? የፈተናው ልዩ ስም ፉክክር ይባላል። ከፈለክ ውድድርም በለው። ፈተናውን ስትወድቅ የምታመጣው ውጤት ደግሞ F ሳይሆን أنا خير منه የሚባለው ነው። ይህንን ፈተና ለመጀመሪያ ጊዜ ማለፍ ተስኖት የተጫረው አካል ሸይጣን ይባላል። አባ ሙራ ሲባልም ሰምተህ ይሆናል። አንተ ብዙ ቀርተህ በጣም ብዙ ነዋፊል የዒባዳ አይነቶችንም ትተገብርም ይሆናል። ነገር ግን ከኸሊፋ ጋር የሚያወዳድርህ የሚያፎካክርህ ምንም አይነት ምክንያት ሊኖር አይገባም። ዓላማህ ከጀሀነም ድኖ ጀነት መግባት ነው። ጀነት የሚያስገባህ ደግሞ የኸሊፋ ውድቀትና ማነስ ሳይሆን በመልካም እሳቦ የፈጸምካቸው የጽድቅ ተግባራቶች ናቸው። የአንተን የሥራ መዝገብ ከኸሊፋ የሥራ መዝገብ ጋር ሳያዛቡ በጥንቃቄ የሚመዘግቡ መላኢካዎች አሉ። የኸሊፋ በእውቀት ማነስም ሆነ በዒባዳ ላይ መስነፍ የአንተ ድንቡሎ አጅር አያስገኝልህም። ራስህን ጠብቅ። ፉክክር በጣም በቀላሉ ወደ ምቀኝነት ያድጋል። ምቀኝነት ደግሞ መልካም ስራዎችን ሁሉ ዶግ አመድ የሚያደርግ ሰደድ እሳት ነው። አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልካም ስራዎችን ሁሉ ዶግ አመድ የሚያደርግ ሰደድ እሳት ነው። አላህ ይጠብቀን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።